There were two Navy SEALs on each boat, armed to their teeth. We had no weapons at all.
ኢትዮጵያውያኑን የሞሳድ ሰላዮችን ከእስር የማስለቀቁ አስገራሚ ተልዕኮ። በ1980ዎቹ መጨረሻ ላይ ነው የእስራኤሉ ጠቅላይ ሚኒስትር ይስሐቅ ሻሚር በአንዱ ማለዳ ቢሮአቸው የጠበቃቸው ሁለት ኢትዮጵያውያን የሞሳድ ሰላዮች በሱዳን የጸጥታ ሰራተኞች መያዛቸውን፣ በማናቸውም ሰዓትና ቀን በሞት ሊቀጡ እንደተወሰነባቸው የሚያወሳ ሪፖርት በጽሞና ካነበቡ በኋላ ለደቂቃዎች በዝምታ ሲያሰላስሉ ቆዩ። ኢትዮጵያውያኑ የሞሳድ ሰላዮች ለሕዝባቸው ሲሉ ማድረግ ያለባቸውን ሁሉ ማድረግ፣ አስፈላጊ ከሆነ የሕይወት መስዋዕትነት ለመክፈል ወደኋላ እንደማይሉ ቃል በመግባት ነው በሕይወታቸው ላይ ቁማር እንደመጫወት ያለ አደገኛ ግዳጅ ለመወጣት ሲንቀሳቀሱ የተያዙት። ተስፋዬ መርና ደሴ ኤርሚያስ የተባሉ ኢትዮጵያውያን የሞሳድ ሰላዮች በሱዳን በሚገኙ በሚሊዮን የሚቆጠሩ ኢትዮጵያውያን ስደተኞች ካሉባቸው የስደተኛ ካምፖች ውስጥ ያሉ በመቶዎች የሚቆጠሩ ኢትዮጵያውያን አይሁዶችን ወደ እስራኤል ለማጓጓዝ እየተንቀሳቀሱ እያለ ተጠቁሞባቸው ነው በቁጥጥር ስር የዋሉት። ሁለቱ የሞሳድ ሰላዮች በእስራኤል በተለያየ የሥራ ዘርፍ ተሰማርተው በመስራት ላይ እያሉ ነው በሞሳድ አባልነት ተመልምለው ወደ ኢትዮጵያ በመቀጠልም ወደ ሱዳን በመዝለቅ የተሰጣቸውን ግዳጅ ለወራት በተሳካ ሁኔታ አከናውነዋል። ከእነርሱ ቀደም ሲል ለዓመታት ብዙ ሺህ ኢትዮጵያውያን አይሁዶችን ከሱዳን በአየርና በባህር ላይ በሚስጥር በተካሄዱ ኦፕሬሽኖች ወደ እስራኤል እንዲጓጓዙ ያደረጉ ብሩክ ተገኔ፣ ዘመነ ብርሃኔ፣ ፈረደ አይችሉህምና ሌሎች ኢትዮጵያውያን አይሁዶች ባዋቀሩት ምስጢራዊ የግንኙነት መዋቅር ኮሚቴ አማካኝነት በአስቸጋሪ ሁኔታ ውስጥ ያሳኩትን ኦፕሬሽኖች እንዴት እንዳከናወኑ ሲሰሙ የበኩላቸውን ኃላፊነት በመወጣት እንደነርሱ ስማቸውን በታሪክ ለማስመዝገብ በጉጉት ነበር ይንቀሳቀሱ የነበረው። በተደጋጋሚ በሱዳን ከሚገኙት የሞሳድ ሰዎች ጋር በመቀናጀት በተለያዩ የስደተኛ ካምፕ ውስጥ ያሉ ኢትዮጵያውያን አይሁዶችን በማሰባሰብ ወደ እስራኤል ሀገር በሚስጥር እንዲጓጓዙ አድርገዋል። ጊዜው የጃዕፋር ኑሜሪ መንግስት ከስልጣን ተወግዶ በኩዴታ ስልጣን የተቆናጠጡት የጀነራል ሐሰን አልበሽር መንግስት ጸረ እስራኤል አቋም የያዘበትና ከሱዳን ጋር ኢትዮጵያ የምትዋሰንበት ወሰን ሙሉ ለሙሉ በዘጋበት ወቅት ነው። ሁለቱ የሞሳድ ሰላዮች ሕገወጥ የሰዎች ዝውውር ለማካሄድ እየተንቀሳቀሱ እጅ ከፍንጅ ተይዘዋል ተብሎ በሞት እንዲቀጡ እንደተወሰነባቸው የሚያሳይ መረጃ ቴልአቪቭ የደረሰው። በካርቱም የሚገኙ የሞሳድ ሰዎች ወደ ቴልአቪቭ የላኩት ዘገባ የሁለቱ ኢትዮጵያውያን የሞሳድ አባላት ሕልውና እንዳሰጋቸው፣ በሱዳን በቁጥጥር ስር የነበሩ አብዛኛዎቹ ኢትዮጵያውያን አይሁዶች ከእስር መለቀቃቸውን የሚያወሳ ነበር። ይህ ሪፖርት ደግሞ የሁለቱ ኢትዮጵያውያን የሞሳድ ባልደረቦችን ሕልውና አሳሳቢ መሆኑን የሚጠቁም ነበር። ይህ ከሆነ ከ2 ሳምንት በኋላ የሞሳድ ዋና መስሪያ ቤት ኃላፊዎች ወደ ሁለቱ ኢትዮጵያውያን የሞሳድ ሰላዮች የቅርብ ሰዎች ዘንድ ስልክ በመደወል ወደ ቴል አቪቭ እንዲመጡ ጥሪ አደረጉ። በጥሪው መሰረት በሞሳድ ዋና መስሪያ ቤት ተገኝተው በተደረገላቸው ገለጻ ሰዎቻችን በግዳጅ ላይ ያሉ በሱዳን የጸጥታ ኃይሎች መያዛቸው፣ በአስቸኳይ ከእስር ተፈተው ወደ አገራቸው እንዲመለሱ ሁሉም የእስራኤል መንግስት ተቋማት ርብርብ እንዲያደርጉ መሆኑን አሳውቀዋቸዋል። የሁለቱ ኢትዮጵያውያን ቤተሰቦች ዜናውን ሲሰሙ በእጅጉ ነው የደነገጡት። በተለይ የተስፋዬ መር ወንድም ለእናቴ ምን ብዬ ልንገራት፣ ሰሞኑን ልጄ ናፈቀኝ፣ ደውልልኝ እያለች ጨቀጭቀኝ ጀምራለች። እናም ለእናታችን ምን ብዬ ልንገራት ሲል ግራ በመጋባት ነበር ምላሽ የሌለው ጥያቄ የጠየቀው። የሁለቱ ኢትዮጵያውያን የሞሳድ ሰላዮች በአልበሽር የጸጥታ ሰዎች በቁጥጥር ስር የመዋል ዜና ከሞሳድ ዋና መስሪያ ቤት ህንፃ አልፎ በጡረታ ላይ የሚገኙ የሞሳድ የቀድሞ ከፍተኛ ሹማምንትም ሰሙ። የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ተደረገላቸው። ከእነዚህ ሹማምንት አንዱ ከ1953 አንስቶ እስከ 1980 በተለያዩ ኃላፊነቶች ያገለገለው የሞሳድ DUPT ዳይሬክተር የነበረው ዴቪድ ካማቺ አንዱ ነበር። በዚያን ሰሞን የቀድሞ የሱዳን ፕሬዝዳንት ጃፋር ኑሜሪ በሱዳን ስደተኛ ካምፕ ውስጥ የነበሩ ኢትዮጵያውያን አይሁዶችን ወደ እስራኤል በሚስጥር እንዲጓጓዙ ፍቃድ የሰጡት በታዋቂው የሳውዲ አረቢያ ቢሊዮነር በአድናን ሸኮጂ አገናኝነት በወቅቱ የእስራኤል መከላከያ ሚኒስትር ከነበሩት ኤሪያል ሻሮን ጋር በናይሮቢ ኬንያ በሚገኘው የሳፋሪ ሪዞርት የቢሊዮነሩ ውድ ህንፃ ተገናኝተው ተደራድረው ኢትዮጵያውያን አይሁዶችን ወደ እስራኤል እንዲጓጓዙ የፈቀዱት የሚል ዘገባ በወርሃዊው የዋድ አልናይል መጽሔት ዋና አዘጋጅ አኒስ መንሱር ያተመው የምርመራ ዘገባ አጋልጦ ነበር። የሱዳን መንግስት በጉዳዩ ላይ የያዘውን አቋም ለማስለወጥና ሁለቱ የሞሳድ ሰላዮችን ከእስር ለማስለቀቅ አዳጋች መሆኑን የተረዳው ዴቪድ ካማቺ የበኩሉን እገዛ ለማድረግ ማሰብ፣ አማራጭ መንገዶችን መፈለግ የዚያን ሰሞን ስራው አደረገ። ኢትዮጵያውያን አይሁዶች ለዘመናት ከትውልድ ወደ ትውልድ ሲሸጋገር የነበረውን ወደ ቀድሞ ሀገራቸው እስራኤል የሚመለሱበትን ጊዜ የሚጠባበቁ የዘመናት መሻታቸው እውን እንዲሆን ከተራራማዎቹ የሰሜን ምዕራብ የኢትዮጵያ ክፍል ሱዳን የሚያደርሳቸውን አደገኛ ጉዞ ራሳቸውን ለአደጋ ዳርገው ማህበረሰባቸውን ከሱዳን ወደ እስራኤል ለማጓጓዝ የሚካሄዱ ተልዕኮችን ለማሳካት በየጊዜው የሚገጥማቸውን ፈተና ተቋቁመው የሚያደርጉት እንቅስቃሴ ያስገርመዋል። እውነተኛ ጀግንነታቸውን ያሳየ ተግባር የመፈጸማቸውን ዜና በአድናቆት ነው የሚከታተለው። ሁለቱን ኢትዮጵያውያን የሞሳድ ሰላዮች ከእስር ለማስፈታት ምን ማድረግ እንዳለበት ዴቪድ ካማቺ እያሰላሰለ እያለ ከሌላ ታማኝ የመረጃ ምንጭ ሁለቱ ኢትዮጵያውያን ሰላዮችን የሱዳን መንግስት በሞት ሊቀጣቸው መወሰኑን የሚያወሳ መረጃ ደረሰው። ዴቪድ ካማቺ በጉዳዩ ላይ ተጽዕኖ ፈጣሪ የሆነ አካል ጣልቃ ይገባ ዘንድ የበኩሉን ጥረት ማድረግ ቀጠለ። በአንድ ወቅት የቅርብ ወዳጁ የነበረውን እንግሊዛዊ ታዋቂ ነጋዴ ቲን ሮላንድን በጉዳዩ ላይ የበኩሉን ሚና እንዲጫወት ሊያናግረው ወሰነ። እንግሊዛዊው ቢሊዮነር ቲን ሮላንድ በ1917 በህንድ ውስጥ ከእንግሊዛዊት እናትና ከጀርመናዊ አባት የተገኘ ሲሆን እስከ 1930 በጀርመን የአንደኛ ደረጃ ትምህርቱን ተከታትሎ ወደ እንግሊዝ በማምራት በእንግሊዝ የታዋቂ ቤተሰብ ልጆች በሚማሩበት አዳሪ ትምህርት ቤት ገብቶ የሁለተኛ ደረጃ ትምህርቱን አጠናቋል። ከ1940 ጀምሮ በዛሬዋ ዚምባብዌ ያኔዋ ሮዴሲያ መኖር ጀመረ። ከዚያን ጊዜ ጀምሮም ለእንግሊዝ መንግስት በስለላ ሙያ ያገለግል የነበረ የኤም 15 ባልደረባ ነው። ከማርጋሬት ታቸር፣ የአሜሪካው ሄንሪ ኪሲንጀር እና ከጆሴፍ ሴስኮ ጋር በነበረው ጥብቅ ምስጢራዊ ግንኙነት በአንጎላ ዕጣ ፈንታ ላይ የመከረ፣ በአንጎላ የነጻነት ትግሉ የበረታበት፣ የፖርቹጋል መንግስት አንጎላን የመልቀቅ ውሳኔን ሳይፈጽም እንዲያዘገይ የአሜሪካ መንግስት የ80 ሚሊዮን ዶላር የረጅም ጊዜ ብድር እንዲከፈል ያደረገ፣ ከዛምቢያው ኬኔት ካውንዳ፣ ከሊቢያው ሙአመር ቀዛፊ ጋር ሳይቀር ጥብቅ ወዳጅነት ነበረው። የአንጎላው ጆናስ ሳቪምቢን ከአሜሪካው ፕሬዝዳንት ሮናልድ ሬገን ጋር እንዲገናኝ ሚሊዮን ዶላሮች የሚያወጣ የጦር መሳሪያ እርዳታ እንዲሰጥ ያደረገ እጀ ረጅም ነጋዴ ነው። ለዚህ ሰው ነው ዴቪድ ካማቺ ስልክ በመደወል ሁለቱ በሱዳን በቁጥጥር ስር የዋሉ ኢትዮጵያውያን የሞሳድ ሰላዮችን ሕይወት እንዲታደግ የተማጸነው። ቲን ሮላንድ ግዙፍ የንግድ ኮርፖሬሽን ያለው፣ ከ15,000 በላይ ሰራተኞችን በስሩ የሚያስተዳድር ባለጸጋ ቢሆንም ስለ ጉዳዩ አሳሳቢነት ዴቪድ ካማቺ እንደነገረው ሁለቴ ሳያስብ ነው። በቃ ጉዳዩን ለኔ ተወው፣ አሁን በሰዓታት ውስጥ የግል አውሮፕላኔን ተሳፍሬ ወደ ሱዳን እጓዛለሁ ሲል ቃል የገባለት። ዴቪድ ካማቺ ይህንን የቲን ሮላንድን ውሳኔ አሳወቃቸው። ጠቅላይ ሚኒስትሩ የእስራኤልን መንግስት ወክለው ለቢሊዮነሩ ቲን ሮላንድ ስልክ በመደወል በእስራኤል ሕዝብና መንግስት ስም ምስጋናቸውን፣ ጥረቱ የተሳካለት እንዲሆን ደግሞ መልካም ምኞታቸውን ገለጹለት። በብዙ ሺህ የሚቆጠሩ ኢትዮጵያውያን አይሁዶች በሱዳን በኩል ወደ እስራኤል ለማጓጓዝ ያስቻለውን ተልዕኮ ሞሳድ በብሩክ ተገኔና በፈረደ አይችሉህም አመራር በተለያዩ የኢትዮጵያ አካባቢዎች የሚኖሩ ኢትዮጵያውያን አይሁዶችን ወደ ሱዳን እንዲሰደዱ አስተባብረዋል። ወደ ሱዳን መኖሪያ ቀያቸውን በመልቀቅ የተሰደዱት ኢትዮጵያውያን አይሁዶች በጉዞ ላይ ከባድ የአካልና የሞት አደጋዎችን አስተናግደዋል። ነፍሰ ጡር እናቶች መንገድ ላይ ወልደዋል። ሕፃናት፣ አዛውንቶችና አቅመ ደካሞች በዚህ አስቸጋሪ ጉዞ ላይ በተለያዩ ሕመሞች እየታመሙ ለዘላለም አሸልበዋል። ስለ ኢየሩሳሌም ጓጉተው የፀሐዩ ሐሩር እያደከማቸው ሕልማቸውን እውን ሳያደርጉ በመንገድ ላይ ሲሞቱባቸው ከመንገዱ አጠገብ እየቀበሩ ሳያቋርጡ ጥቅጥቅ ባለ ጫካ የተሸፈነ በርካታ የወንዝ ተፋሰሶች፣ ሸለቆዎች፣ ኮረብታና ጉብታዎችን፣ ተዳፋቶችን፣ በረሃና ምድረ በዳ እያቆራረጡ ከአደገኛ አራዊትና መርዘኛ እባቦች ጥቃት እየደረሰባቸው አሸምቀው አደጋ በሚጥሉ ዘራፊዎች እየተዘረፉ እየተገደሉ ነው በጽናት ወደ ሱዳን የተሰደዱት። ብሩክ ተገኔ፣ ፈረደ አይችሉህም፣ ዘመነ ብርሃኔና ሌሎችም በሞሳድ የተወከሉ ኢትዮጵያውያን አይሁዶች በእያንዳንዱ የስደተኛ ካምፕ ያሉ ኢትዮጵያውያን አይሁዶችን የሚያገናኝ ህቡዕ መዋቅር ኮሚቴ በሚል ስያሜ በማቋቋም የዚህ ህቡዕ መዋቅር አባላት ኢትዮጵያውያን አይሁዶችን እየፈለጉ ገንዘብና መድኃኒት በመስጠት ከአንድ ቦታ ወደ አንድ ቦታ መዘዋወር የሚያስችል የይለፍ ፍቃድ በማዘጋጀት በሚስጥር ወደ እስራኤል ከሚወስዱ የሞሳድ ሰዎች ጋር የተመረጠ የቀጠሮ ስፍራ በማድረስ ለሕይወታቸው ሳይሳሱ ማህበረሰባቸው የዘመናት መሻቱን እንዲያሳካ በጽናት መንቀሳቀሳቸው ይነገራል። በወልቃይት በ1943 የተወለደውና በግብርናና በንግድ ሥራ ይተዳደር የነበረው ብሩክ ተገኔ በየአካባቢው የሚገኙ ቤተ እስራኤላውያንን በተለያዩ የጉዞ መስመሮች ወደ ሱዳን እንዲሰደዱ በማስተባበር መንገድ በመምራት ሥራ ላይ ያለ በሱዳን የጸጥታ ኃይሎች ተይዞ ለ6 ወራት ታስሮ ነበር። ከእስር ከተፈታም በኋላ በዚሁ በሱዳን የስደተኛ ካምፖች የሚኖሩ ቤተ እስራኤላውያንን በማስተባበር በካርቱምና በገዳሪፍ ጊዜያዊ መቆያ ቤቶች እየተከራየ ከሞሳድ ባልደረቦች ጋር ምስጢራዊውን ተልዕኮ ለማሳካት ሌት ተቀን በሥራ ላይ ነበር። ቲን ሮላንድ በቀጥታ ወደ ካርቱም በግል አውሮፕላኑ በረረ። ቲን ሮላንድ በቀጥታ ወደ ካርቱም በግል አውሮፕላኑ በረረ። ከዚያም በአውሮፕላኑ ጭኖ ያመጣት አውቶሞቢሉን እያሽከረከረ በቀጥታ ወደ ሱዳኑ ፕሬዝዳንት ጀነራል ዑመር ሐሰን አልበሽር መኖሪያ ቤት አቀና። አልበሽር ቢሊዮነሩ ቲን ሮላንድን በፍጹም ወዳጅነት ተቀብለው አስተናገዱት። ሮላንድ ወደ ሱዳን የመጣበትን ምክንያት ካሳወቀ በኋላ እነዛ በወህኒ ቤት የሚገኙ ኢትዮጵያውያን አይሁዶች የሞሳድ ሰላዮች ተፈተው እነሱን ይዞ ካልሄደ ከሱዳን ምድር እንደማይንቀሳቀስ ነገራቸው። አልበሽር ቢሊዮነሩ ቲን ሮላንድ የሚፈልገውን ነገር ለማግኘት የዘገየ መሆኑን፣ በሁለቱም ላይ የሞት ፍርድ መፈረዱን፣ በፍርዱ መሰረት ቅጣቱ በቀናት ውስጥ ሊፈጸም መመሪያ መውጣቱን፣ ይህንን እውነት ለመቀየር እኔ ምንም ስልጣን የለኝም፣ ሰላዮቹ ከታሰሩ 2 ወር አለፈው እኮ ዘገየ ብለው ሁኔታውን ሊያስረዱት ሞከሩ። ቢሊዮነሩ ቲን ሮላንድ ሰማሁህ፣ እንድታውቅ የምፈልገው ሁለቱን ሰላዮች አስለቅቄ ይዤ ወደምሄድበት እሄዳለሁ ብዬ ነው የመጣሁት። ይህንን የማታደርግ ከሆነ በሱዳን ያለኝን የንግድ ስራዎቼን ከአንተ ከመንግስትህ ጋር የምሰራቸውን ስራዎች ሁሉ እንዲቋረጡ ትዕዛዝ ሰጣለሁ አለ። ፕሬዚዳንት አልበሽር ቲን ሮላንድ እንዳመረረ ገባቸው። ቢሊዮነሩ ገንዘቡን ለአንዱ ተቀናቃኝ አማጺ በማፍሰስ የአልበሽርን መንግስት ህልውና ለአደጋ እንደሚያጋልጥ ስለሚያውቁ ከተደቀነባቸው አደጋ ለማምለጥ የቀረበላቸውን ጥያቄ ተቀብለው ምላሽ ለመስጠት ወሰኑ። ይህ በእንዲህ እንዳለ የሁለቱ ኢትዮጵያውያን የሞሳድ ሰላዮች በእንግሊዛዊ ቢሊዮነር ጣልቃ ገብነት ከእስር እንደሚለቀቁና ከተፈረደባቸው የሞት ቅጣት እንደሚያመልጡ ተስፋ ያደረጉ የሞሳድ ባለስልጣናት እንዲሁም ከፍተኛ አመራሮች ለሁለቱ የሞሳድ ሰላዮች ቤተሰቦች ጥሪ ያደረጉላቸው። የተስፋዬ ይመር ወንድም ጫኔ ወደ ናይሮቢ ኬንያ ቀናት በኋላ ለመሄድ እንደሚችል በሞሳድ ሹሞች ተነገረው። ስለ ታሳሪዎቹ ዕጣ ፈንታ ሲጠየቁ በሁሉም መንገድ ጥረት እየተደረገ መሆኑንና እንግሊዛዊ ቢሊዮነር ሁለቱን ኢትዮጵያውያን ለማስፈታት እየሞከረ መሆኑን የሞሳድ ባልደረቦች ገለጻ አደረጉላቸው። አንደኛው የሞሳድ ሹም ሱዳኖች ሁለቱንም እሁድ ዕለት የሞት ቅጣት ሊፈጽሙባቸው ውሳኔ ላይ መድረሳቸውን፣ በዚህ ሳምንት አርብ ድረስ ካልተፈቱ እሁድ የሞት ቅጣቱ እንደሚፈጸምባቸው በመግለጽ የሁሉንም ተስፋ የሚያጨልም መርዶ ነበር ያረዳቸው። የእስራኤሉ ጠቅላይ ሚኒስትር ይስሐቅ ሻሚር ለዴቪድ ካማቺና የሞሳድ ባለስልጣናት ስልክ እየደወሉ ከምን ላይ እንደደረሰ እንዲያሳውቋቸው መወትወታቸውን ተያይዘውን ነበር። መድረሱ አይቀርም ሐሙስ አልፎ አርብ ተተካ። በሞሳድ ባለስልጣናት እንዲሁም ጉዳዩን የሚያውቁ የእስራኤል ባለስልጣናት በሙሉ የሁለቱ ኢትዮጵያውያን ዕጣ ፈንታ ምን እንደሆነ ለማወቅ ወደ ሞሳድ መስሪያ ቤት አቀኑ። ጫኔ በታዘዘው መሰረት ወደ ናይሮቢ ተጓዘ። አርብ ዕለት ወይንም ጁምዓ ስለሆነ በሱዳን የመንግስት መስሪያ ቤቶች ዝግ በመሆናቸው ቲን ሮላንድ ተስፋ እንዳደረገው ሁለቱ የሞሳድ ሰዎች ሳይፈቱ ቀሩ። የሞት ፍርድ ሊፈጸምባቸው አንድ ቀን ብቻ ቀረ። ቅዳሜ ዕለት ከሰዓት በኋላ የወህኒ ቤቱ ሁለት ፖሊሶች ኢትዮጵያውያኑ የሞት ፍርደኞች ወደ ታሰሩበት ክፍል በማምራት ሁለቱም ወደ ገላ መታጠቢያው ክፍል በማምራት ገላቸው እንዲታጠቡ አዘዟቸው። ተስፋዬ ይመርና ደሴ ኤርሚያስ የሞት ፍርዱን ለማስፈጸም አንደኛው መመሪያ እየተፈጸመ እንደሆነ በማሰብ ሁሉንም ነገር በጽናት ለመቀበል ወሰኑ። ገላቸውን ታጥበው እንደጨረሱ ከወህኒ ቤቱ ቅጥር ግቢ ውስጥ የቆመች የወታደር ጂፕ መኪና ላይ እንዲሳፈሩ ታዘዙ። በቃ ጀንበር ሳትጠልቅ ሊገሉን ነው ብለው በዝምታ መኪናዋን ተሳፈሩ። በተመሳሳይ ሰዓት ቲን ሮላንድ ከሐሰን አልበሽር መኖሪያ ቤት ወጥቶ ወደ አውሮፕላን ማረፊያው እያመራ ነበር። መጀመሪያ ሁለቱን የሞሳድ ሰላዮችን ሳይዝ አውሮፕላን እንደማያስነሳ በተናገረው መሰረት እኩል ነበር አውሮፕላን ማረፊያ የደረሱት። ቅዳሜ ዕለት ከጠዋት ጀምሮ ለ7 ሰዓት ከፕሬዝዳንት ሐሰን ዑመር አልበሽር ጽሕፈት ቤት ነበር ቲን ሮላንድ የቆየው። ከብዙ ጭቅጭቅና ክርክር በኋላ አልበሽር በቲን ሮላንድ ተሸነፉ። ሁለቱ ኢትዮጵያውያን ሰላዮችን ከእስር አስፈትቶ ይዞ እንዲሄድ ተፈቀደለት። ሁለቱን የሞሳድ ሰላዮችን ያሳፈረችው የጦር ኃይሉ ጂፕ መኪና በቀጥታ ወደ ካርቱም ዓለም አቀፍ አየር ማረፊያ መንደርደሪያ ሜዳ ነበር የወሰደቻቸው። በአውሮፕላን ማረፊያው ሜዳ ላይ ወደ ቆመች ነጭ አነስተኛ አውሮፕላን አሳፈረቻቸው። ሁለቱ ኢትዮጵያውያን የሞሳድ ባልደረቦች ከወራት አሰቃቂ እስር በኋላ ወዴት እየሄዱ እንደሆነ አያውቁም። አውሮፕላኑ የማን ነው? ለምንስ ተሳፈሩ? በዝምታ ለአንድ ሰዓት ያህል ከበረሩ በኋላ አውሮፕላኑ ናይሮቢ ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ አረፈ። በእንግዳ መቀበያ ተርሚናል ውስጥ ተስፋዬ ይመር ወንድሙን ጫኔን ሲያይ ነበር ወደ ሞት ሳይሆን ነፃነታቸውን እንደተቀዳጁ ያወቀው። እናም የደስታ አምባ ስቅስቅ ብሎ አለቀሰ። ደሴ ኤርሚያስም ለዚህ በመብቃቱ የደስታ አምባ ነባ። እንግሊዛዊ ቢሊዮነር ለ3 ቀናት በኬንያ የቱሪስት መዳረሻዎችን እንዲጎበኙ፣ እንዲዝናኑ በራሱ ኩባንያ ስር የሚገኘውን የሳፋሪ ፓርክን አስጎበኛቸው። በፓርኩ የነበሩ የዱር አራዊት ሲጠጓቸው ሳይቀር ያለ ፍርሃት ነበር በቅርብ ርቀት ቆመው ቅርንጫፎችን እያስጎነበሱ የሚቀነጣጥቡትና ሳር የሚግጡት። ቢሊዮነሩ ቲም ሮላንድ ሁለቱን ከእስር የተፈቱ የሞሳድ ሰላዮችና ወንድሙን ጫኔን ለጥቂት ቀናት ወደ እንግሊዝ ለሽርሽር ሊወስዳቸው ቀጠሮ ይዞ ነበር። ከ2 ቀናት በኋላ ወደ ናይሮቢ የመጡት የሞሳድ ሰዎች ግን እንዲጓዙ ሳይፈቅዱላቸው ቀሩ። ወደ ናይሮቢ የመጡት የሞሳድ ሹማምንት በናይሮቢ ኬንያ በኩል ወደ እስራኤል የሚጓዙ ኢትዮጵያውያን አይሁዶችን የማጓጓዝ ዕድል እንዳለ ለማጥናት ነበር ወደ ኬንያ አቅንተው የነበሩት። የእስራኤሉ ጠቅላይ ሚኒስትር ይስሐቅ ሻሚር ለእንግሊዛዊ ቢሊዮነር በራሳቸውና በመንግስታቸው ስም የምስጋና የቴሌግራም መልእክት ሰደዱለት። እነ ተስፋዬ ይመር፣ ደሴ ኤርሚያስም ለሌላ ግዳጅ ለመሰማራት በአስቸኳይ ከቴል አቪቭ መልእክት ተላከላቸው። ወደ እስራኤልም አቀኑ።